እንጀራ ይጨምርልሽ አርጊላት። ብሉ እናንተ አድርጉላችሁ።
እሺ። አይ እኔ
ቢናቴ ዛሬ ድጋሚ የተወለድኩበት ቀን ነው።
ምንድነው ጋሼ ደስ ብሎ ስላየው ደስ ብሎኛል።
አንቺ ደግሞ ምን ቤት ነሽ በሰው ደስታ ደስ የሚልሽ? ውይ ይቅርታ፣ ለካ የድሮ ማለት አይደለሁም። ይቅርታ ቅድስትዬ።
ችግር የለም።
ምሳሌ እስኪ ላጉርስሽ። እስከ ዛሬ እኮ አጉርሼሽ አላውቅም።
ጉረሽላት እንጂ ምሳሌ፣ ጉረሽላት እናቴ።
የኔ ቆንጆ ልጅ ጉረሽልኝ።
ምሳሌ እሺ በይ በቃ ጉረሽላት።
ምሳሌ ጉረሽ እንጂ ነውር እኮ ነው ምሳሌ።
የኔ ቆንጆ አታሳፍሪኝ።
ጉረሽ በቃ እናቴ።
በቃ ተዋት፣ አንጀቷ ቆርጦ ነው።
አንጀትሽ ቆረጥ።
በቃ ማለት እህት አታስጨንቂያት።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላ። ዛሬም ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። የቻናሌ ቤተሰቦች ደግሞ like፣ share እያደረጋችሁ አበረታቱኝ። ዛሬ ምሳሌ ክፍል 27 ላይ ደርሰናል ማለት ነው። ክፍል 26ን ሁላችንም አይተናል። ክፍል 27 ላይ ደርሰናል። እንግዲህ ሞገስና ብሩኬ ተገናኝተው ነበረ። ብሩኬ ለምን ካድከኝ በማለት ሞገሴን ወርውሮ ጥሎታል። እንግዲህ ሞገስ ያው እንደዚህ አልነበረም የሚጠበቀው፣ ያው ሁሉንም ነገር ሊክሰው ስለፈለገ በደስታ እየጠበቀው ነበረ። ብሩኬ ግን ያው ኤፍራታ በነገረችው ነገር ተናዶ ስለነበረ እንዴት ትክደኛለህ ብሎ ወርውሮ ጥሎታል ማለት ነው። ከዛም ብሩኬ ሞገስን ትቶት ሄደ። ሞገስም እንግዲህ ማን የነገረው እንዴት ሊሰማ ቻለ? ያው እንግዲህ ሀሳቤን እንደቀየርኩ ለማህሌት ነግሬያት ስለነበረ ማህሌት ስትፎክርብኝ ነበር እና እሷ ትሆናለች የነገረችው እያለ ግራ ገብቶት ነበረ። ከዛም ማህሌትን ጠራትና ብሩኬ ሁሉንም ነገር እንደሰማ እንዲነቃባቸው ነገራት። እሷም እንዴ አብረን መተኛታችንን ሰማ ነው የምትለኝ ብላ በጣም ደነገጠች። እሱም እሱን አላውቅም ግን ማህሌት እንዳትታከም ማድረጋችንን አውቋል። ስለዚህ ከዚህ በኋላ መሸምጠጥ አለብሽ እንደዚህ አልሰራንም ብለሽ እያላት ነው። ምንም እንዳልሰራሽ አድርገሽ ማስመሰል አለብሽ፣ እኔም ቤትና መኪናውን ገዛዋለሁ፣ ልጁም ትታከማለች እያላት ነው። እሷም እንግዲህ እኔ ድሃ ሆኜ ከምኖር ሞቴን እመርጣለሁ እያለች በጣም ተናዳለች። እንዳትደርሽብኝ አልደርስብሽም አላት። እሱን አብረን እናያለን ብላ ፎክራበት ሄደች። እዚህ ጋር ብሩኬ እንዴት እንዳሳዘነ በቃ በዚህ ብሎ በዚህ ምን እንዲሳካለት አልቻለም። እና በቃ የማደርገው ግራ ገባኝ። ከዚህ በኋላ እንግዲህ ምንም ማድረግ አልችልም፣ ሁሉ ለፈጣሪ ሰጥቻለሁ እያላት ነበረ ለቅድስት። ቅድስት ደግሞ አይዞህ በመጨነቅ የሚሆን ነገር የለም ፈጣሪ ያውቃል ስለ ሁሉም ነገር፣ እሱ መላ ይፈጥርልን። እነዚህ ደግሞ ተገናኙ። ኤፍራታ ያው እውነቱን ሲያቅ ብሩኬ ማህሌትን ከቤት ያባራታል ብላ አስባ ነበር የተናገረችባቸው ስላናደዷት እና ያው እንግዲህ ብሩኬን ሞገስም አታሎ ያው ምንም እንዳልሰሩ አድርጎ አሳምኖታል። ማህሌትም እንደዛው እና እንዴት ልጁን እንዳሳገትሽበት ብዙ ነገር እንዳደረግሽው አውቆ ሳያስወጣሽ አለቻት። እሷም ብሩኬ ጅል ነው አለች። እውነትም አንዳንዴ ብሩኬ የዋህ ነው ጅል ነው ያስብላል።
እዚህ ጋር ሞገስ ወደ ቤት መጣ። እንግዲህ በር ስትከፍት ቅድስት ሞገስ መሆኑን ትታውቅ ያው ብሩኬ እንዴት ተናደደበት ስላወቀች ሞገስ እባክህን ቤት እንዳትገባ ውጣ፣ ለምን መጣ ትጣላላችሁ አለችው። እሱም እንግዲህ ዘወር በይ ቢሏት ወደ ቤት ገባ። ብሩኬት ነው አላት። ብሩክም መጣ። እንዴ እንዴት ትመጣለህ? በምን ድፍረት መጣ አለው። ያው ተናዶበት ስለነበረ እሱም እንግዲህ ብሩኬ ተረጋጋ፣ ቀስ በልና አውራኝ እያለው እባክህ ልሰማህ አልችልም እያለው ነበር። እንደምንም አሳምኖት እንግዲህ አውርተዋል። ዛሬውኑ ቤትህና መኪናህን እገዛሃለሁ ምሳሌም ስታከማለች አለው። ብሩክም ደስ አለው። ማነው ግን እንደኔ ደስ ያለው? ደስ ብሎኛል ምሳሌ ልትታከም በመሆኑ ማለት ነው። እዚህ ጋር እንግዲህ ብሩኬ ማህሌትን ምሳሌ ልታከም በመሆኗ ደስ ይበልሽ አይበልሽ አላውቅም፣ ደስ ያለሽ አትመስይም እያላት ነበር። አረ ደስ ብሎኛል እያለች ነው። ይቺ አስመሳይ ማስመሰሏን እንደቀጠለች ናት። አባትና ልጅ ደስ አይልም። ብሩኬ ለምሳሌ መታከሚያ ብሩን በማግኘቱ እንግዲህ ቤትና መኪናህን እገዛሃለሁ፣ አይዞህ አብሽር ከጎንህ ነኝ ስላለው ጓደኛው በጣም ደስ ብሎታል። ሁሉም ነገር ሊሳካ ስለሆነ ማለት ነው እና ደስ ብሎታል። በቃ በደስታ ፍንቅንቅ ብሎ ልጁን እያጫወተ ነበረ። እነዚህ ደግሞ ተገናኙ። እንግዲህ ብሩኬ ያን ሁሉ ነገር አውቆ እንዴት ቤት ድጋሚ ያስገባሽ እያለቻት ነው። እሷም ብሩክ ምንም ነገር እንደማያውቅ እኔ ያልኩትን ሁሉ ይሰማል ጅል ነው እያለቻት ነው። ኤፍራታም በጣም ተገርማለች። እንግዲህ ማህሌትም ይሄን ነገር ግን ለብሩኬ ማን እንደነገረው ማወቅ ማጣራት አለብን እያለቻት፣ ኤፍራታም ያው ስራዋን ስለምታውቅ እንዲህ ለምን አሁን ይሄን ተይውና በቃ ወደ ሌላው ነገር ቀጥ እያለቻት፣ አይ ግዴታ ማወቅ አለብኝ እያለች ነው። አይ መከራ ገቡ እኮ ሁለታቸውም አንድ ሰው ላይ ተንጠልጥለው ሀብታም አገኘን ብለው ኤፍራታ ሞገስን ሳትወደው አትቀርም። እዚህ ጋር እንግዲህ ማህሌት ሀገራማን ብላ እና ቅድስት ጋር ቁጭ ብላ ምሳ ምግብ እየበላች ነበረ እና ቅድስት ጋሽ ደስ ብሎ በማየቴ በጣም ደስ ብሎኛል እያለችው ነበር። እሷም አንቺ ምን ቤት ነሽና ነው የሰው ደስታ የሚያስደስትሽ እያለች ይሄ ነገሯ እኮ ነው የሚያናደኝ። በቃ ሰውን ዝቅ አድርጋ ማየቷ ማለት ነው አስመሳይ። ከዛም በኋላ ያው እራት እየበሉ በር ተከፈተ። ሲገቡ ግን ኤፍራታና ሞገስ ናቸው። ምን ይዘው ይሆን? ለምን መጡ? በጣም ደንግጣለች። ከተቀመጠችበት ብድግ ብላ መልሳ ተቀመጠች እና ምን ሊያደርጉ ነው የመጡት? ምን ሊናገሩባት ይሆን? እውነቱን ሊነግሩት ይሆን ለብሩኬ? ከአሁን በኋላ እንግዲህ እውነቷ ታውቆባት ልትወጣ ይሆን የሚለውን ደግሞ አብረን በቀጣይ ቪዲዮ የምናይ ይሆናል። Subscribe ማድረጋችሁን አትርሱ። መልካም ጊዜ።